ሰላም ሰላም የተከበራችሁ የዩቲዩብ ቤተሰቦቼ፣ በአሁኑ ሰዓት የደረሰን ትኩስ መረጃ ለእናንተ እናሰማለን። እስከ መጨረሻው አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe ብላችሁ የደውል ምልክቱን በመጫን በየሰዓቱ የምንለቃቸው ወቅታዊ መረጃ ለእናንተ ይደርሶታል። በመጀመሪያ ሁለት ዋና ዋና አርዕስተ ዜናዎችን ለእናንተ እናሰማለን። በመቀጠል የውጭ ዜና፣ ሰሜን ኮሪያ የሚሳኤል ሙከራዋን ገፍታበታለች። በዚህ ዓመት እጅግ ተደጋጋሚ የሚሳኤል ሙከራ ስታደርግ የነበረችው ሰሜን ኮሪያ በዓመቱ 12ኛ ነው የተባለውን የሚሳኤል ሙከራ ማድረጓን የደቡብ ኮሪያ ጦር አስታውቋል። ሰሜን ኮሪያ ትናንትና ቅዳሜ ሁለት ሚሳኤሎችን በሰሜን ምስራቅ የባህር ጠረፍ ላይ ከምትገኘው ሃምሁንግ ከተማ ማስወንጨፏ እና 68 ማይል መጓዛቸው ተነግሯል። የአሁኑ ሙከራ ከቀድሞዎቹ በኃይል ያነሰ ቢሆንም በአካባቢው ላይ ከፍተኛ ውጥረት ባለበት ሁኔታ ወቅት መፈጸሙ አሳሳቢ እንዲያደርገው ተገምቷል። በሌላ በኩል አሜሪካ እና ደቡብ ኮሪያ ዓመታዊ የጋራ ወታደራዊ ልምምድ ሰኞ ይጀምራሉ። ይህ ልምምድ ሰሜን ኮሪያ በጽኑ አውግዘዋለች። ሀገሪቱ የሁለቱን አጋሮች የጋራ ልምምዶች እንደ ወረራ ልምምድ የሚቆጠር ነው ብለዋል። በነሲሃ የበጎ አድራጎት ድርጅት NCDO አስተባባሪነት ዛሬ በመዲናችን አዲስ አበባ በተመረጡ 11 ጎዳናዎች ላይ ታላቅ የጎዳና ላይ ኢፍጢር ይካሄዳል። ኑ አብረን በጋራ እንፍጠር በሚል የሚካሄደው ይህ የኢፍጢር መርሃ ግብር 35 ኪሎ ሜትር ገደማ ይሸፍናል። የሚያካትታቸውን የተወሰነ ጎዳናዎች ዝርዝር ለእናንተ እናሰማለን። አንደኛ ኮከብ ቢላል መስጊድ ተክለ ሃይማኖት፣ ሁለተኛ ከኮልፌ ቀብር ሎሚ ሜዳ፣ ከአየር ጤና ግራር፣ ከአየር ጤና እስከ ዓለም ባንክ አቅሙ ያለው ሰው በዕለቱ ኢፍጢር የሚካሄድባቸው ጎዳናዎች ላይ እንደ ውሃና ተምር ያሉ ቀለል ያሉ ማስፈጠሪያዎችን ሌሎች ቢይዝ መልካም ነው ተብሏል። ዛሬ የሚካሄድባቸው የኢፍጢር ፕሮግራም አጋር መሆን የሚፈልጉና አቅመ ደካማዎችን ማስፈጠር ለሚፈልጉ 0972 747474 ላይ መደወል ይችላሉ ተብሏል። ለዛሬ የያዝነው አርዕስተ ዜና ይህን ይመስል ነበር። በሌላ አጓጊና ታማኝ መረጃ እስከምንገናኝ ባሉበት ሰላም ቆዩልን።